ሰላም ጤና ይስጥልኝ። ውድና የተከበራችሁ የማር ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምናላችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው ፈቱሽ ነው። ፈቱሽ የሚባል የሰላጣ አይነት ይሆናል ማለት ነው። እጅግ በጣም ቆንጆና ለጤና ተስማሚ የሆነ የሰላጣ አይነት ነው። በየቤታችሁ ሞክሩት፣ ትወዱታላችሁ። ወደ አሰራሩ እንገባለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። ነባር ቤተሰቦች ደግሞ like፣ share፣ comment በማድረግ አስተያየታችሁ እና አብሮነታችሁ አይለየኝ እላለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። ወደ አሰራሩ ስንገባ የምቆራረጣቸው የአታክልት አይነቶች አሉኝ፣ የሰላጣ የሚሆኑ ማለት ነው። ታጥበው ነው የተዘጋጁት። ውሃቸው በደንብ ምጥጥ ብሎ ደርቋል። ከቃሪያ ነው የምጀምረው፣ ቀየው የቃሪያ አይነት። ይህንን ደቀቅ አድርጌ ከትፈዋለሁ ማለት ነው። በጣም ድቅቅ ያለ አይደለም፣ በጣም ትልልቅ ሳይሆን ልክ በዚህ መልኩ ማለት ነው። ሁሉንም የምንቆርጠው በተመሳሳይ ቅርጽና በተመሳሳይ መጠን ነው ማለት ነው። አሁን ደግሞ አረንጓዴውን እቆርጣለሁ። ቀጣይ የባሮ ሽንኩርት አለኝ፣ የባሮ ቅጠሉ ማለት ነው። እሱን እቆርጣለሁ። እሱንም በተመሳሳይ መልኩ ነው መጠኑን የማደርገው ከሁሉም ጋር። ባሮ ሽንኩርት ነው እኛ የምንለው፣ spring onion ይሉታል እዚህ። በቀጣይ ደግሞ cucumber አለኝ። Cucumber ኡንም በተመሳሳይ ሁኔታ እቆርጣለሁ ማለት ነው። የሰላጣ ቅጠሉ አለኝ። እሱንም በተመሳሳይ ከሁሉም ጋር ተመሳሳይ በሆነ መልኩ እቆርጣለሁ። በዚህ መልኩ ማለት ነው። ቀጣይ parsley ወይም ደግሞ የሾርባ ቅጠል አለኝ። በአረብኛ بقدونس ማለት ነው። ይህን ይመስላል። ቀጣይ ባሮ ሽንኩርት አለኝ። ሙሉውን አላደርግም፣ ማለት ብዙ አላደርግም። ትንሽ የግማሽ ትንሽ ነው የማደርገው። ይህንን ደቀቅ አድርጌ ከትፈዋለሁ ማለት ነው። በጣም ትልልቅ ሳይሆን በጣም ትንንሽ ሳይሆን በዚህ መልኩ ከትፈውና እጨምረዋለሁ ማለት ነው፣ ልክ ከሌሎቹ ጋር። ይህን ይመስላል። ቀጣይ የምናገኘው ቲማቲም ነው።
ቲማቲሙንም እንደዚሁ እንቆራረጣለን። ከሌሎች አትክልቶቹ ጋር ተመሳሳይ መጠን ባለው ሁኔታ እንቆራርጥና እናደርጋለን ማለት ነው። ይሄን ይመስላል አታክልቶቼ በዚህ መልኩ ተቆራርጠዋል። መክተፊያዬን ቀይሬያለሁ። ሁቡዝ ያስፈልገኛል። ሁቡዙንም በአራት ማዕዘን በትንንሹ ቆራርጠዋለሁ ማለት ነው። በዚህ መልኩ አነስ አነስ አድርጌ ቆራረጠውና ከዛ ዘይት ጥጃለሁ። ዘይቱ እየጋለልኝ ነው። በዘይት ጠብሰዋለሁ ማለት ነው። ይሄን ይመስላል። ይህንን እናቀላቅለዋለን አትክልቱን። በቃ ይሄ አነስ ያለ ይመስላል። አሁን ዘይቴ ግሏል። ሁብዙን አደርጋለሁ። በጣም እንዳያር ተጠንቅቄ እጠብሰዋለሁ ማለት ነው። ልክ የዚህን አይነት color እስኪሰጠኝ ድረስ አሁን ማብቂያ ሆኗል፣ አብቅቷል ማለት ነው። በቅቶታል። ሳህን ላይ አደርጋለሁ። ከስር ሶፍት አድርጋለሁ ዘይቱን እንዲመጥልኝ። እና ሁቡዜ ይሄንን ይመስላል። ቀዝቅዞ መጥቻለሁ ተመልሼ ማለት ነው። ሁቡዙ በጣም ቀዝቅዟል። አሁን ሶሱን እንሰራለን። ለሰላጣችን የሚሆን ሶስ ሎሚ ግማሽ ብርጭቆ አለኝ። እንዲሁም ዘይት ግማሽ ብርጭቆ የሚሆን አለኝ። ሰማቅና ጨው አድርጋለሁ። በትንሿ ማንኪያ አንድ ሰማቅ እና ጨው በትንሿ ማንኪያ አንድ። ድብስ ሮማን ወይም ደግሞ pomegranate masala የሚባል እሱን 2 ማንኪያ አደርጋለሁ። ይሄንን በደንብ ቀላቅለዋለሁ ማለት ነው በማንኪያ። ሳማስለው የመለድለድ ባህሪ ያመጣል እና እስከሚለደልድ ድረስ በደንብ አማስለዋለሁ ማለት ነው። በመጨረሻ ይሄንን ይመስላል። ሁቡዙን ከላይ አደርጋለሁኝ። ሶሴም በምታዩት መልኩ ተዘጋጅቷል። ከዚህ በኋላ ሶሱን እያደረጉ መመገብም ነው ማለት ነው። በጣም አሪፍና ቆንጆ ነው። ትወዱታላችሁ ብዬ አስባለሁ። በየቤታችሁ ሞክሩት። ምርጥ የሳላድ አይነት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።